ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ሰዎች፣ ወንድሞቼ ዲያቆናት፣ ወንድሞች እህቶች፣ እንዲሁም ሕፃናት ፍጹም በእግዚአብሔር ሰላም እንደምን ዋላችሁ? እንደምንስ ቆያችሁ? አሜን። የኃያሉ እግዚአብሔር ስም ዛሬም ዘወትር በእኛ በደካሞቹ አንደበት የተመሰገነ ይሁን። ዜና ገዳማት። ጣና ቂርቆስ ገዳም። ውድ የእግዚአብሔር ቤተሰቦች፣ ይህ በወልቂጤ ዩኒቨርሲቲ ግቢ ጉባኤ በየወሩ በምክረ አበው መርሃ ግብር ላይ የሚቀርብላችሁ ዜና ገዳማት መርሃ ግብራችን ነው። በዛሬው የዜና ገዳማት መርሃ ግብር የእግዚአብሔርንም እግዚአብሔር ቢፈቅድ ለዛሬ በምናብ የምንቃኛቸው ቦታዎች ጥንታዊና ታላቁን የጣና ቂርቆስ የጣና የቅዱስ ቂርቆስ ገዳም ነው። ይህ ታላቅ ገዳም በምስራቃዊና የጣና ሐይቅ ጫፍ ላይ በጎንደር ክፍለ ሀገር በዳራ ወረዳ ውስጥ የሚገኝ ሲሆን የቅድስት ክርስቶስ ሰምራ ቤተ ክርስቲያንን ሰሜናዊ አቅጣጫ ላይ በመተው የጉራመስ ወንዝ ተሻግረው የሚያገኙት ጥንታዊና ታሪካዊ ገዳም ነው። የገዳሙ አንደኛው ጫፍ ከጣና ሐይቅ ጋር የተገናኘ ሲሆን በሌላኛው ወገን ደግሞ ከየብስ ጋር የተገናኘ ነው። ከገዳሙ በስተ ምስራቅ በኩል በዚሁ ገዳም ውስጥ በሴቶች ገዳም ታገለግል የነበረችው የቅድስት ክርስቶስ ሰምራ ገዳም ሲያዋስነው፣ በምዕራቡ በኩል ደግሞ በርቀት የታላቁ ዳር እስጢፋኖስ ገዳም ያዋስኑታል። በገዳሙም የምስራቅ ክፍል ከውሃ ውስጥ በጥሩ መሐንዲስ ተገንብቶ የወጣ ግሩም ሕንፃ የሚመስለው የድንጋይ ጉብታ አስደናቂ ነው። ይህ ገዳም ከዘመነ መሳፍንት ወዲህ በደርቡሽ ጦርነት እና በአካባቢው ሕዝብ ተጽዕኖ ከ300 ዓመት በላይ የጠፋ ባዶ ቦታ ቆይቶ በቅርብ ጊዜ በ1984 ዓመተ ምህረት ላይ በጥቂት መነኮሳትና ገና በመቋቋም ላይ ስለሆነ የመነኮሳት የልፍት ውጤት የሆኑና ከምሰጥ የተረገረፉትን የጓሮ አትክልቶች በዓይኗ እየቃኙ በምዕራባዊ ገዳም አቅጣጫ በኩል ከአለት ጋር የሚጋጨውን እና በግጭቱም ከሚፈሰውን የማዕበል ድምፅ እና በገዳሙን ውስጥ የሆነው የሚዘሩትን የአዕዋፍ ዝማሬ እያዳመጡ ቀጭኗን መንገድ ተከትለው ወደ ገዳሙ ይገባሉ። የጣና ቂርቆስ ቤተ ክርስቲያን በቅርቡ ቆርቆሮ የለበሰ ሆኖ አሰራሩ ከዳር ቅዱስ እስጢፋኖስ ቤተ ክርስቲያን ጋር ተመሳሳይ ያለው ነው። የቤተ ክርስቲያኑ በሮችና መስኮቶች እንኳን ከዚያ ባሉት ቆመው ዕድሜ የጠገቡ ናቸው። በቤተ ክርስቲያን ውስጥ የተሳሉት ስዕሎች ጥንታዊና ብዙ ዘመናት መቆየታቸው ሳያንሳቸው በገዳሙ ውስጥም ብዙ መነኮሳት ብዙ ቅርሶች በጥፋት ላይ የሚገኘውና ገዳማውያኑ እንኳን መፍትሄ ያጡለት ምሰጥ ብዙ ገዳማት እያደረሰባቸው ይገኛል። ገዳሙ የተመሰረተው ከክርስቶስ ልደት በፊት በ982 ዓመት ገደማ በንግሥት ሳባ ልጅ በቀዳማዊ ምኒልክ ዘመነ መንግስት ነው። ቀዳማዊ ምኒልክ ከአባቱ ሀገር ከኢየሩሳሌም ሄዶ ታቦተ ጽዮንን ከሀገሪቱ የበኩር ልጅ የሆኑትና በዘመኑ በምድረ እስራኤልም የነበሩት ካህናትና ኦሪት የነበሩትን እስከ ዛሬ ከቤት ከነ ቤተሰቡ ይዞ ወደ ሀገሩ ኢትዮጵያ መጣ። በወቅቱም ካህናት ኦሪት የነበሩት እነ ዘካርያስ ታቦተ ጽዮንን ከእነሱ እንዳትነጠል በመፈለጋቸው ታቦተ ጽዮንን በድብቅ ይዘዋት መጡ። በመሆኑም በስውር ያመጧት ዘንድ ጣና ቂርቆስ ተመረጠ። የቦታውም ስም ሳፍ ጽዮን መካነ ሳህል በማለት ሰይመው ታቦተ ጽዮንን ከገዳሙ አስቀምጠው አብሮ የመጣውን ሕዝብ ደግሞ ከባህሩ ውጭ ባለው ስፍራ አስፍረውታል። እነዚህም እስካሁን ድረስ በደብረ ጎንደር ነገደ እስራኤል እየተባሉ ሲጠሩ የሚገኙ ናቸው። የዚህ ገዳም ታሪክ በዘመነ ብሉይ ብቻ ሳይሆን በዘመነ ሐዲስም ድንቅ ታሪክ አለው። እመቤታችን ቅድስት ድንግል ማርያም በስደቷ ወራትም ልጇን ክርስቶስ ይዛ ወደ ኢትዮጵያ መጥታ በዚሁ ገዳም መቆየቷ በድርሳነ ዑራኤል ተጽፎ ይገኛል። በዚሁ ገዳም ብቻ በሚገኝ ድርሳነ ማርያም በሚል መጽሐፍ ላይ ይህን ለመዘከር የስደቷ ታሪክ ተጽፎ ይገኛል። እመቤታችን በዚህ ስፍራ 3 ወር ከ10 ቀን ቆይታለች። ጣና ቂርቆስ ገዳም ከ325 እስከ 335 ዓመተ ምህረት በነገሱት ኢዛናና ሳይዛና ዘመነ መንግስት ከፍተኛ የክርስቶስ ማስፋፊያ ማዕበል ሆና ተገኝታ ነበር። አባ ሰላማ ከሳቴ ብርሃን ፍሬምናጦስ ከሁለቱን ነገስታት ጋር ወደዚሁ ቅዱስ ስፍራ በመምጣት የመጀመሪያውን የኦሪት እምነት ግዝረትን ግዝረትን ሽረው አማናዊ የክርስቶስ ሥጋና ደም በመሰዋት የክርስቶስ እምነት አስተምረዋል። አቡነ ሰላማ ጥንትን ብቻ ሳይሆን አምልኮተ እግዚአብሔር የሚፈጸምባቸው ጽላቶች በታቦተ ጽዮን አምሳል በመቅረጽ በዚያም ጊዜ ክርስትናን እምነት ይስፋፋባቸው ወደ ነበሩት ወደ ጣና ቂርቆስን ጨምሮ በትግራይ አክሱም ጽዮን፣ በጎጃም መርጦለ ለማርያም፣ በወሎ ተድባበ ማርያም በመላክ አራቱን አንድ አይነት ጽላቶችን ታቦተ ጽዮንን በማለት ሰይመው ይላካሉ። አሁን አክሱምን የምትገኘው የሙሴ ጽላት የሆነችው ታቦተ ጽዮንን በዚህ ገዳም ውስጥ በተለያዩ የነበሩት ድንጋዮች፣ ጌጣጌጦች ባሸበረቀ ሕንፃ ውስጥ ለ600 ዓመታት ያህል ቆይታለች። በጣና ቂርቆስ ገዳም ውስጥ ቅዱስ ያሬድ በ2 ዓመት ከ600 ወር ተቀምጧል። ለ2 ዓመት ከ6 ወር ተቀምጧል። በዚህም ውስጥ እነዚህ ብቻ የሚገኙ በእርሱ በቅዱስ ያሬድ እጅ የተጻፉ የድጓ መጻሕፍት ብራናን ይገኛሉ። የእርሱ የእጅ መስቀል ከሐር የተሰራ ካባውን እስከ አሁን ድረስ በዚሁ ገዳም ይገኛል። በዚህም ገዳም ውስጥ ከ200 እስከ 300 መናንያን ወንድና ሴት መነኮሳት ይኖሩበት ነበር። እነ ቅድስት ክርስቶስ ሰምራን፣ ወለተ ጴጥሮስ፣ ፍቅርተ ክርስቶስ በዚሁም ገዳም ውስጥ በሚገኝ የሴቶች ገዳም ክብር ተቀብለዋል። በዚሁ ገዳም የሚገኙ ጥንታዊ ቅርሶች ከ500 እስከ 2000 ዕድሜ ያላቸው የኦሪት ስርዓት የሚፈጸምባቸውና የመስዋዕት ማቅረቢያ ቁሳቁሶች የአባ ሰላማ ከሳቴ ብርሃንን ካባ፣ የእጅ መስቀል፣ የመጀመሪያውን የአባ ሰላማ ትርጓሜ የሚሆኑ የሐዲስ ኪዳን መጽሐፍ ቅዱስ፣ መጽሐፈ ሄኖክን፣ መጽሐፈ ሐዊ፣ የቅዱስ ያሬድ የእጅ መስቀል ካባውን፣ በራሱ እጅ የጻፈውን ምልክት አልባውን የድጓ መጽሐፍት፣ የወርቅና የብር መስቀሎችን፣ ጽዋዎችና 1000 ዘመን የሚሆናቸው ቅዱስ ስዕላትን፣ የሰይፈ ሥላሴ ደራሲ የሆኑትን አባ ስብሐተ ለአብ እና የሌሎችም ቅዱሳንን አጽም የያዘ ከግንድ ተጽፏል የተሰራ የእንጨት ሳጥንን እና ሌሎችን ይገኙበታል። ስለሆነም ግቢ ጉባኤያችንን ይህ ጥንታዊ ገዳም በሕይወታችን ሄደን ልናያቸው ረድኤት በረከት ለመቀበል ቦታውን ሄዶ መሳለም ካለብን ቦታዎች አንዱ እንደሆነ ያምናል። ወስብሐት ለእግዚአብሔር።